ዘመናትን ለተሻገረው የአባይ ውሃ ሀብት አጠቃቀም መሰረታዊ ችግር ከአስተሳሰብ ይመነጫል። የችግር ፈጣሪ አስተሳሰቡ ባለቤት ደግሞ ግብጽ ናት። እንደ ዶክተር ኦስማን አልቶም አስተያየት፣ የሱዳን የቀድሞ መስኖ ሚኒስትር ዶክተር ኢንጂነር ኦስማን አልቶም እንደሚሉት፣ ሀገራት የጋራ የውሃ ሀብትን በጋራ በማልማት የሚገኝ ጥቅምን ማሳደግን ነው ገዢ አስተሳሰብ ሊያደርጉ የሚገባው። በዚህ ረገድ ግብጽ የምታራምደው የውሃ ክፍፍል አስተሳሰብ ዘመንን ያላማከለና ጎጂ በመሆኑ ሊቀየር ይገባል ባይ ናቸው።
The Egyptians have to change their mind.
ግብፃውያን አስተሳሰባቸውን የግድ መለወጥ አለባቸው። ዘመናትን ሁሉ ተመሳሳይ የውሃ መጠን ሊደርሰን ይገባል የሚለው አስተሳሰብ አይሰራም። ተፈጥሮን የሚጻረር አስተሳሰብ ነው። የህዝብ ቁጥርና የህዝብ ፍላጎት ያድጋል። ስለዚህ ውሃን እየተካፈልክና እየኖርክ መቀጠል አትችልም።
ውስን የሆነ የተፈጥሮ ሀብትን በመቀራመት ላይ ብቻ የተመሰረተ አስተሳሰብ የሀገራትን ጥቅም ዘላቂ አያደርገውም። የህዝብ ቁጥር እድገትን ተከትሎ የሚፈጠሩ አዳዲስ ፍላጎቶችን መመለስ የሚቻለው በትብብር ጥቅምን ማሳደግ ሲቻል ነው። ኢትዮጵያ ከሁለቱ ሀገራት ጋር ጥቅሟን አጣጥማ ለመጓዝ ዝግጁ የሆነች ሀገር መሆኗንም ተናግረዋል።
Dr. Abiy Ahmed said it at one time, and I was hoping that
በአንድ ወቅት ዶክተር አብይ አህመድ የተናገሩትን ልጥቀስና ምን አሉ? እናንተ ምግብ አቅርቡልን፣ እኛ ደግሞ ኤሌክትሪክ እንስጣችሁ። እንደማስበው ይህ ነው የሚያስፈልገን። እኛ እነርሱን ብቻ ሳይሆን ሌላውንም ዓለም መቀለብ እንችላለን። ይህንን አቅም ነው ልንጠቀም የሚገባን።
የህዳሴ ግድብ የአባይ ተፋሰስ ሀገራትን በጥቅም በማስተሳሰር ረገድ ተምሳሌት የሆነ ፕሮጀክት መሆኑንም ዶክተር ኦስማን ገልጸዋል።